አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1989 ዓመተ ምህረት የኢትዮጵያ ቡድን ሞሮኮን ለመግጠም ጉዞ ጀመረ። ጣሊያን ላይ ትራንዚት አደረገ። ተጫዋቾቹ ሮም አውሮፕላን ማረፊያ ለ18 ሰዓታት እንደሚቆዩ ተነገራቸው። በዚያ የነበሩትን መንገደኞች ፖሊስ በድምፅ ማጉያ ወደ ሆቴል እንዲሄዱ ማሳሰቢያ ሰጠ። ቡድን መሪውና አሰልጣኙ ልጆቹን ምን ማድረግ እንደሚገባቸው መነጋገር ጀመሩ። በተደጋጋሚ የኢትዮጵያ ቡድን ወደ ሰሜን አፍሪካ ሲጓዝ ጣሊያን ትራንዚት ሲያደርግ ተጫዋች የመኮብለል አጋጣሚ ይፈጠር ነበር። ከ5 ዓመት በፊት እዚህ ሮም ውስጥ 16 ተጫዋቾች ተገኙ። ከአየር ማረፊያ ወጥተው መኝታ ያዙላቸው። ጠዋት ወደ አውቶቡስ ሲገቡ 6 ተጫዋቾች በመጥፋታቸው ቡድኑ 10 ሰው ብቻ ወደ ሞሮኮ ይዞ ለመሄድ በመገደዱ በሰው እጥረት አሰልጣኙ እስከ መሰለፍ ደርሶ ነበር። አሁን በሮም አየር ማረፊያ ምክክር የሚያደርጉት ቡድን መሪውና አሰልጣኙ የትናንቱን ኩብለላ እያሰቡ እንዴት እናድርግ በሚል ተወያዩ። ተጫዋቾቹንም ደጋግመው ተመለከቷቸውና አንድ ውሳኔ ላይ ደረሱ። እዚህ 18 ሰዓት መቆየቱ አስቸጋሪ ነው ብለው አመኑ። ምክንያቱም ደረቅ ወንበር ላይ ተኝተው መጫወት አይችሉም ብለው ወሰኑ። ልጆቹን ደጋግመው ሲያዩአቸው ጨዋ ሆኑባቸው። በመጨረሻም ይዘዋቸው ከግቢው ሊወጡ ወሰኑ። አየር ማረፊያው አጠገብ ፓላስ ሆቴል ወስደው መኝታ ያዙላቸው። የይለፍ ደብተራቸውን ግን ቡድን መሪው እጅ እንዲቀመጥ ተደረገ። ቡድን መሪው አቶ መለሰ ባህሩ ናቸው። የሆቴሉ ኃላፊ አቶ መለሰን ጠራውና የይለፍ ደብተሩን ወይም ፓስፖርቱን አምጣ አለው። ለምን ሲል ጠየቀ። እኛ ጋር ይቀመጥ አለው። እንደማይሆን ነገረው። ለምን ብሎ ጠየቀ። ችግር መኖሩን አስታወሰው። እንግዲያውስ ልጆቹን ይዘህ ሂድ ብሎ አጫወተው። ምንድነው ነገሩ ብሎ ጠየቀ። የይለፍ ደብተር ካልሰጠኸኝ አታድሩም ብሎ መልስ ሰጠው። እንዴት ሲል መጠይቅ አቀረቡ። ይህ የሀገሪቱ ሕግ ነው ብሎ መልስ ሰጠው። ቡድን መሪው ግራ ተጋባ። ይሄ ሰውዬ በማስገደድ የይለፍ ደብተሩን ወይም ፓስፖርቱን ከኔ ተቀብሎ ለልጆቹ ሊያድል ነው እንዴ ብሎ ሰጋ። ኃላፊው ግን የይለፍ ደብተሩ እንግዳ መቀበያ ክፍል ይሆናል፣ ስትወጡ ላንተ እናስረክብሃለን ይለዋል። እንዴት እንደሆነ ባይታወቅም አንድ ተጫዋች ይሄን ንግግራቸውን ይሰማና ወደ ክፍል ሄዶ ተኛ። የእንግዳ መቀበያ ክፍል ኃላፊው የይለፍ ደብተሩን መዝግቦ ጠዋት እንደሚሰጠው ነገረው። ቡድን መሪው ግን እኔ ካረፈድኩ ለምክትል አሰልጣኙ ስጠው በሚለው ተስማሙ። ከምክትሉ ሌላ ለማንም ሰው መስጠት እንደሌለበት አስረግጠው ተነጋግረዋል። በተለይ ማንም ተጫዋች መጥቶ ቢጠይቅ መስጠት እንደሌለባቸውና ቢሰጡ ሆቴሉ ተጠያቂ እንደሚሆን አሳወቃቸው። ሌላም ነገር አለው። ተጫዋች ከጠየቅህ ማንነቱን ለእኔ ትነግረኛለህ አለው። የይለፍ ደብተሩን የሚጠይቅ ተጫዋች የሚጠፋ እንደሆነ ያውቃል። ስሙን መዝግቦ በቀጣዩ ለብሔራዊ ቡድን እንዳይመረጥ ሪፖርት ያደርጋል። ፈረቃውን የጨረሰው የእንግዳ መቀበያ ክፍል ኃላፊ ከሌሊቱ 6 ሰዓት ላይ ለተረኛው ሰራተኛ አስረከበና ወደ ቤቱ ሄደ። የይለፍ ደብተሩ እንግዳ መቀበያ ክፍል መቀመጡን ያየው ተጫዋች ለጓደኞቹ ሁኔታውን ነግሮ ተቀያሪው ቦታውን ሲይዝ የተወሰኑት አድፍጠው መጡና ቡና ቤት ውስጥ መንጎራደድ ጀመሩ። ለሙከራ አንዱ ተጫዋች መጣና ይቅርታ የይለፍ ደብተሬን ስጠኝ አለው።
እንግዳ መቀበያ ክፍል ያለው ሰው የተጫዋቹን ስም ጠየቀው። የይለፍ ደብተሩን አወጣና ፎቶውን አየው። በእርግጥም የእርሱ ነው። አቀበለው። ልጁ ተረጋግቶ ወደ ውጭ ወጣ። ፈረቃውን የጨረሰው ሰው ለተረካቢው የይለፍ ደብተሩን ለማን ማስረከብ እንዳለበት ስላልነገረው ልጁ ሲጠይቀው ያለምንም ጥርጣሬና ማንገራገር ነበር የይለፍ ደብተሩን የሰጠው። በጥብቅ ሲፈለግ የነበረው የይለፍ ደብተር ሲታደል በማየታቸው ሁሉም ከመኝታው እየተነሳ ከልካይ ከመምጣቱ በፊት ሌሎችም ለመውሰድ መሯሯጥ ጀመሩ። ከዚያም ሁለትና ሶስት እየሆኑ በመምጣት እየተቀበሉ መውጣት ጀመሩ። አልጋ ከያዙት 18 ተጫዋቾች ውስጥ የተወሰኑት ብቻ ሆቴል ውስጥ ቀሩ። ጠዋት ቁርስ እንዲበሉ ቡድን መሪው በየክፍሉ እየገባ ሊቀሰቅስ በር ሲከፍት መኝታ ላይ አንድም ሰው አጣ። ከተማውን ለማየት ወደ ውጭ ወጥተዋል ብሎ ስለገመተ ወደዚያው ሄደ። ለማንኛውም የይለፍ ደብተሩን ለያዝ ብሎ እንግዳ መቀበያ ክፍል ሲጠይቅ ያገኘው የሁለት ተጫዋች ብቻ ነበር። ነገሩ በጣም አስደነገጠው። ቡድን መሪው ተጫዋቾቹ መጥፋታቸውን ስላረጋገጠ እንዲያዙለት ለፖሊስ አመለከተ። ፖሊሶችም በአጭር ጊዜ በጣሊያንኛ የተጻፈ ወረቀት አመጡና ለቡድን መሪው እንካ ይሄን አለው። ቡድን መሪው ምንድነው እሱ ብሎ ጠየቀ። እዚህ ላይ ፈርም ብለው ምልክት ሰጡት። ጣሊያንኛ አልችልም ብሎ መለሰላቸው። እንግሊዘኛ ይደረግልኝ አለ። ወዲያው የጣሊያን ፖሊሶች የጠፉት እኮ እንግሊዝ አገር አይደለም ብለው መልስ ሰጡት። ቢሆንስ ብሎ ኢትዮጵያዊ አሰልጣኝ ጠየቀ። ሮም ስለጠፉ በጣሊያንኛ ነው ደንቡ የሚዘጋጀው ብለው መልስ ሰጡት። ቡድን መሪው ወረቀቱ ላይ ያለውን ጽሑፍ አየው። ቋንቋውና ሰውየው አይተዋወቁም። ቡድን መሪው ከወረቀቱ ጋር ተፋጠጠ። ከዚያም ወደ እንግሊዘኛ ካላስተረጎሙለት እንደማይፈርም ነገራቸው። እነርሱም እምቢ አሉት። ቡድን መሪው ወረቀቱን እንደገና ተቀበለ። ገጹ ብዙ ነው። አሁንም ከወረቀቱ ጋር ተያዩ። ምንም ነገር ሊገባው አልቻለም። ወረቀቱ ላይ የሰፈረ ጽሑፍ ምን እንደሆነ ሳያውቅ መፈረሙ ትክክል እንደማይሆን አምኗል። ባይፈርም ደግሞ ፖሊስ ልጆቹን እንደማይይዝለት አውቋል። ወረቀቱን ተቀበለና እንዲህ ብሎ አሰበ። እነዚህ ጣሊያኖች አፄ ምኒልክን በውጫሌ ውል ላይ በተሳሳተ መንገድ አስፈርመው ችግር ፈጥረዋል። አሁንም እኔን አሳስተውኝ ጉድ ቢያደርጉኝስ ብሎ ተመለከታቸውና እንዲያውም በእንግሊዘኛ ሳይሆን በአማርኛ አስተርጉማችሁ ካላመጣችሁ አልፈርምም አላቸው። ፖሊሱም ተናደደና ካልፈረምክ እሄዳለሁ ብሎ ከወንበሩ ተነስቶ ሊጓዝ ሲል ቡድን መሪው በቃ አምጣ ብሎ ሊፈርም ተስማማ። ለመፈረም እስክሪብቶ አወጣ። እንዲህ ብሎ በአማርኛ ጻፈ። እኔ በማላውቀውና ምንነቱን ባልተረዳሁት ነገር ተገድጄ ፈርሜያለሁ ብሎ ጻፈና ፈረመ። ፖሊሱም የተጻፈው ቃላት ስለረዘመበት ጻፍ እኮ አይደለም ያልኩህ ፈርም ነው ያልኩህ ብሎ ተቆጣው። ፊርማ እኮ ነው ጌታዬ ብሎ መልስ ሰጠው። ታዲያ ለምን ቃላቱ በዛ ብሎ ጠየቀው። ስሜ ነው። ፖሊሱ ይሄ ሁሉ ብሎ ጠየቀው። የኔ የአባቴ የአያቴና የቅድመ አያቴ ስም ነው። በሆዱ ደሞም እንዲህ አለ፣ ቅድመ አያቴና ቅድመ አያት ደግሞ ይተዋወቃሉ ብሎ ተናገረ። ፖሊሱም እየተጠራጠረ ወረቀቱን ይዞ ሄደ። 6 ተጫዋቾች እንመለሳለን ስላሉ ቡድን መሪው መግለጫ ሊሰጥ ጋዜጠኞችን ጠራ። የተገኙት 5 ብቻ ነበሩ። የጠፉ ቀን መግለጫ ሲሰጥ ከ100 በላይ ጋዜጠኞች ነበር የመጡት። ለካ ዜና የሚሆነው መመለሳቸው ሳይሆን መጥፋታቸው ነው በሚል ለጋዜጠኞቹ መቅረት ምክንያቱ ይሄ ነው ብሎ ደመደመ ሲል ገነነ መኩሪያ ሊብሮ የእግር ኳስ ወጎች በሚለው መጽሐፉ ይህንን አስገራሚ ጣፋጭ ታሪክ አቅርቦልናል። እኛም እንዲህ አቅርበነዋል። በሀገራችን በርካታ ታሪኮች ተከናውነዋል። እያነሳሳን ወደ እናንተ እናቀርባለን። ሁሌም ለምትሰጡን አስተያየት ከልብ እናመሰግናለን። ይህን ታሪክ ሰምታችሁ እንደተለመደው ለወዳጅ ዘመዶቻችሁ አጋሩ። እናንተም የጣት ምልክቷን ነካ ማድረግን እንዳትዘነጉ። እናመሰግናለን።
አዲስ 1879።